ምላችሁ እስከሚከፈት ድረስ ሁላችን ጓጉተናል፣ ሁላችንም ጓጉተናል። ነገር ግን የተጣሉበት በዚህ ስጦታ የተነሳ ነው። በጣም ትልቅ ነው። ከዚህ በላይ እኔ አልችልም፣ እኔ የትም ማድረግ አልችልም፣ እባክህ ፉፉዬ አለችው ፍቅር ማለት ነው። እውነት ለመናገር ፉፉ ፍቅርን ያፈቅራታል፣ እወዳታል። ይሄ ስላችሁ ደግሞ እኔ ዛሬ አይደለም ያወቅኩት ማለት ነው። እኔ ጫፍ ጫፍ ሰምቻለሁ ቆየሁት ከሰማሁት እና ይሄ ነው የምላችሁ። ፍቅር በጣም ጓጉታለች እስከምጠበቅ ድረስ እስከሚከፈት ድረስ። እውነቴን ነው።
እግዚአብሔርን
እንዳዞሪሽ እንድትዞሪ አልፈልግም።
እሺ።
ወደፊት።
በጣም ነው ጓጓችሁ። እውነት ለመናገር በጣም በጣም ጓጉታለች። ነገር ግን እኔ እንጃ በዚህ ደስታ እንግዲህ ትቀየመኛለች ብዬ ትቀየመለኛል ለእሱ ትቀየመኛለች ብዬ አላሰብኩም። ግን በጣም ማለት የሆነ አለ የሚሰማችሁ ነገር አለ እና ፉፉ ደግሞ ፍቅርን ይወዳታል፣ ያፈቅራታል። በጣም ቸኮለች ሳራ ቀስ በይ ፍቅርዬ፣ የኔ ቆንጆ እዩት፣ እዩት፣ እዚህ ጋር እዩት፣ እዚህ ጋር መጀመሪያ እኛ ነው የምናየው፣ እሷ ሳታይ እኮ እዩት። አረ መጣ፣ አረ መጣ። ፉፉ ግን ሄይ አትግባች ፉፉ ማለት ነው። እውነት ፉፉን ይዋደዳሉ። ፍቅርና ፉፉ ይፋቀራሉ፣ ይዋደዳሉ። እዩት ማለት ነው። እውነቴን ነው የምላቸው።
በጣም ነው የሚያምረው። ማለት በጣም ነው የምትወጂው ይሄን ፎቶ እና ይሄን ፎቶችን በጣም ትወጂዋለሽ።
በጣም ነው የምወደው፣ ግን አልጠበቅኩም ነበር። እግዚአብሔር ጠብቀሃል። እኔ አላሰብኩም፣ ጌታን አላሰብኩም።
እሺ ብቻ ግን እና የሆነ በጣም በጣም ደስ ብሎኝ ያሰራሁት ስጦታ ነው እና በጣም ነው
አይደለም ስማኝ፣ እኔ ወይ ፈጣሪ አምላክ ሆይ።
እና ቤተሰቦች ደግሞ በጣም ትወዱታላችሁ ብዬ አስባለሁ። በጣም የምትወዱት ፎቶ ነው እና ፍቅር እኔ ዛሬ
ፍቅር እዚህ ጋር እንግዲህ በጣም ታክሳለች ማለት ነው። ብዙ ነገር የሚነግርሽ ነገር አለ።
እንደማወራሽ ነግሬሻለሁ እና አንዱ ስጦታዬ ይሄ ነው እና ምናልባት ከዚህ ስጦታ በኋላ ብዙ ማወቅ የምትፈልጊያቸው ነገሮች ካሉ በጣም ብዙ ነገር እነግርሻለሁ እና ፍቅር በምክንያት ነው ማለት ይህን ፎቶ በምክንያት ነው አሰርቼ የምሰጣት እና ፍቅርዬ እና ተቀበይኝ።
ተቀብዬስ ምን አደርገዋለሁ ብዬ እኮ ግራ ገባ። ማለት እንዴት ብዬ ነገር
እንግዲህ እዚህ ጋር መቀበል አልፈለገችም። እውነት ለመናገር ቤተሰቤ ምን
ፎቶና በጣም ነው የምወደው። እኔ በጣም ነው የምወደው፣ ቤተሰብን በጣም ነው የሚወደው እና ብዙ ቦታ ላይ በጣም ተወዶ ስላየሁት ለዛ ነው ፍቅርዬ እና እንዲሆነች ነው የምትቀበይኝ።
ስለ እግዚአብሔርን እኔ እንዳትቀየም ማለት ይህን የሚያክል ፎቶ አልሰቅልም ማለት ይከብዳል። ቤተሰብ ቤት እንዴት ነው ይሄንን ይዤ የሚሄደው? ጌታን እኔ ላስቀየምክ ምናምን ፈልጌ አይደለም ደግሞ።
ታውቃላችሁ እንግዲህ እናት አባቶች ጋር ይህንን ይዤ እንዴት ሄዳለሁ? ታውቃለህ፣ ለእኔ አንተ ትረዳለህ። እኔ አንተን ካላወራው ማንን ላወራ ነው? ግልጽ ግልጹ በጣም ማለት ነው። እና ፉፉ እንደሚያፈቅራት
ይደብረው አይደለም፣ እውነቱን አይደለም። ወስጄው ላልሰቅለው ሊሰባብረው ከሆነ ምን ያደርግልሃል?
ስልሽ አሁን እኮ ይሄ ከካሜራማን ጋር የምታወሪው ነገር አይደለም።
No አይደለም። አንተ ሌላ ነገር እንዳ
እውነቴን ነው የምላችሁ እነዚህ ልጆች ፍቅር ይቀናል ማለት ነው። ከምን ለምን ከካሜራማን ጋር ታወሪያለሽ? ኧረ ጉድ! ኧረ ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ እነሆ መግቢያ ላይ እንዳያችሁ ፍቅርና ፉፉ ለምንድን ነው የተጣሉት? ፍቅርና ፉፉ ይዋደዳሉ፣ ፉፉ ፍቅርን ያፈቅራታል ወይ ብላችሁ የምትጠይቁኝ በቲክቶክም አዎ ያፈቅራታል። ፉፉ ፍቅርን ያፈቅራታል። ስለሚያፈቅራት በስጦታ መልኩ ፍቅሩን እየገለጸላት ነው ማለት ነው። ይሄ ስላችሁ ደግሞ አረ እንዴት አይፈቃቀሩም ልትሉ ትችላላችሁ። የሰው ልጅ ውሎ ማደር በቃ ብዙ ነገር አብሮ ካሳለፈ መቼም የሰው ልጅ ነውና ወደ ፍቅር ይመጣል ማለት ነው። ፍቅር የሆነ ጊዜ ይዛችኋል፣ እንደ ድንገት ነው የሚይዛችሁ ማለት ነው። ይሄ ስላችሁ ደግሞ ፍቅርስ ታውቃለች ወይ? ፍቅር እንደ ወንድሙ ነው የምታየው። በእርግጥ አብሮ ይሰራሉ፣ አብሮ የትም ቦታ ይዝናናሉ። እነዚህ ልጆች ታዳጊ ናቸው። ፍቅርም ከዚህ በፊት ያሳለፈችው ሁሉም ነገር እንግዲህ ሁላችን እናውቃለን። ሰው ዛሬ ላይ ግን በቤተሰብ ቤት ነኝ ያለሁት፣ እናት አባቴ ቤት ነኝ ያለሁት። እናት አባቴ ቤት ሆኜ ይሄን አህል ደግሞ ትልቅዬ ስጦታ ምን ብዬ እሰቅላለሁ አለችው ማለት ነው አለችው። እና እኔ የቤተሰብ ቤት ሆኜ family ጋር ሆኜ ግድግዳ ላይ ጣራ ላይ እንዴት አድርጌ እሰቅላለሁ? ለእናቴስ፣ ለአባቴስ፣ ለወንድሞቼስ ነው ያለችው ማለት ነው ፍቅርና እውነት ለመናገር ስጦታው ሳትቀበል በፊት ፈገግታዋ ሁሉ ነገር በጣም ደስ ይል ነበረ ማለት ነው። እና አሁን ላይ ግን የተጣሉበት እንግዲህ ለዚች ብቻ ሳይሆን ይሄ ስጦታ ከተቀበለች በኋላ ብዙ ነገር እንደሚያወራትና ብዙ ነገር ከሱ እንደምትሰማ ነው የፊፊ የተናገረ ማለት ነው። እንግዲህ ለስሙ ይቅርታ፣ ፉፉ የተናገረ ማለት ነው። እና በጣም ልቧ ተሰበረ። በድጋሜ ፍቅርን በድጋሜ ልቧ ተሰበረ። ይሄ ነገር ለምንስ ተደረገ? ፍቅርስ ከዚህ በፊት ታውቃላችሁ፣ ጠንካራ ልጅ ናት ፍቅር ማለት ነው። እውነቴን የምላችሁ ታታሪ ልጅ ናት። ወደቀች፣ ተነሳች፣ በዛው ቀራች የተባለች ልጅ ዛሬ ግን አድጋ ከጓደኞቿ ጋር እኩል ሰርታ እንደ ማንኛውም ሰው social media ተጠቃሚ የሆነች ጀግና ሴት ናት ማለት ነው። ይሄ ስላችሁ ደግሞ ያለፈው ህይወቷን እንድታስታውሱ ነው ማለት ነው። Okay፣ ያ ግን ዛሬም አልፎ የሰው ልጅ ይፋቀራል፣ ይዋደዳል፣ ሰውነና ማለት ነው እና የሆነ ነገር ይፈጠራል። ስለዚህ እሱም ለእሷ ያላት እሱም ደግሞ ለሱ ያላት ግልጽ እና ፍቅር ሊገላለጹ ነው ማለት ነው። እና እሷ ደግሞ አሁን እኔ እናትና አባቴ ጋር ነኝ ያለሁት፣ እናትና አባቴ ጋር ስለሆነ ያለሁት እባክህ ምን ብዬስ ነው ይሄንን ፎቶ ጣራ ላይ የምለጥፈው? እኔ በጣም ይከብደኛል። አውቃለሁ ፎቶውን በጣም እወዳለሁ፣ ፉቸሩ በጣም ደስ ይላል። ግን እኔ ደግሞ በዚህ አልጠበቅኩት። ስለዚህ አንተ ጋር ሂድና እቤት አስቀምጥ አለችው። አንተ ራሴ ጋር ይቀመጥ። ለምሳሌ ከሌላ ሰው ስጦታ ቢሆን እሺ ይቀበላለሁ፣ ከአንተ ግን እንደዚህ አይነት አልቀበልም። እኔ በጣም ይከብደኛል፣ አልችልም አለችው ማለት ነው። ሰው ፎቶውን ደግሞ እንደምትወደው ያውቃል እሱም ማለት ነው። ይሄ ነገር እነዚህ ልጆች እንግዲህ ፉፉም ደግሞ ለፍቅር ያለው ፍቅር የሆነ ቦታ እንዳትወድቅ ከጎን የሚሆን ታታሪ ከአጠገቡ የማይጠፋ ልጅ ነው ማለት ነው። ይሄ ስላችሁ አንቺ አሽቃባጭ ልትሉኝ ትችላላችሁ። እኔ እውነቱን ነው የማወራ እዚህ ጋር እውነቴን ነው የምላችሁ። ፍቅር ከዚህ በፊት አዲስ አበባ ሄዳ ታውቃለች? አታውቅም። የትም ወጥታ አታውቅም። ፉፉ ስላለ ብቻ አብራ ሄደችው ማለት ነው። ስለዚህ እሱ ደግሞ ታውቃላችሁ ግን ያልሆነ ቦታ እየገቡ ነው በዚህ ሰዓት ማለት ነው። ይሄ ስላችሁ ደግሞ ይገባችኋል። ፉፉ ፍቅር ይዞታል፣ ፍቅር ይዞታል። ፉፉ ፍቅር አለው። ስለዚህ ፍቅር ይዞታል ማለት ነው። ቪዲዮን ከወደዳችሁ share፣ like፣ comment አድርጉ። ሀሳብ አስተያየታችሁ ጻፉ።
ሰቦቼ ቪዲዮውን እንዳያችሁ እንደወደዳችሁ ተስፋ አረጋለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ውድ የሀገሬ ልጆች ማለት ነው። ክበሩልኝ። ከልብ አመሰግናለሁ። ሰናይ ቆይታ። በሌላ ጊዜ እንገናኛለን።